ዛሬ ደግሞ የማሳያችሁ የጨጨብሳ አሰራር ነው። እዚህ ጋር ሳህን አዘጋጅቻለሁ። የሚበቃኝን ያህል ዱቄት እነፋለሁ ማለት ነው። እንደምታዩት እኔ የምሰራው የነጭ የፍርኖ ዱቄት ጨጨብሳ ነው። ምክንያቱም ዱቄቱ ያው ቢነፋ የተመረጠ ይሆናል ማለት ነው። እንደዚህ የሚበቃኝን ያህል አዘጋጅቻለሁ ማለት ነው ዱቄቱን። አሁን ምንድነው የማደርገው? ትንሽዬ ትንሽዬ ጨው ጨምራለሁኝ። መልካም መልካም። አሁን የሚበቃኝን ያህል ውሃ ጨምራለሁ ማለት ነው። የሚበቃኝን ያህል ውሃ ጨምራለሁ። ያው በእጃችን ማብካት እንችላለን። እኔ ግን መልካም እንደዚህ ሊጡን አብኩቸዋለሁ ማለት ነው። አዘጋጅቻለሁኝ። ሊጡን እኔ ቀጠን አድርጌ ነው ያቦካሁት። አሁን ወደ አሰራሩ። መልካም፣ እዚህ ጋር ንጹህ መጥበሻ አዘጋጅቻለሁኝ። በነገራችን ላይ ማለት እኔ ትንሽዬ ጨው ነው እየጨመርኩት፣ ሌላ የጨመርኩበት ነገር ምንም ነገር የለም። ተፈልጋችሁ ግን ስኳር መጨመር ትችላላችሁ። ያው ራሱ ዱቄቱ ስኳር ስላለው አያስፈልግም በማለት ነው። እኔ ስለማልፈልግ ነው ያልጨመርኩት ማለት ነው። ሌላው ጨጨብሳ እንዴት ነው የሚሰራው ብለሽ የጠየቅሽኝ እህታችን አለች ከዚህ ቀደም ማለት ነው። እኔ ያው ሀገራችን ጨጨብሳ ሲዘጋጅ እንደዚህ ነው የሚዘጋጀው ለማለት እወዳለሁኝ። ያው በየቤቱ የተለያየ ነገር የተለያየ አሰራር ነው ያለው። በጣም ቀላል በአጭር ደቂቃ ውስጥ የሚደርስ ለቁርስ ነው ማለት ነው። በነገራችን ላይ ሊጡን እኔ በዚህ መልኩ ነው እንትን ያልኩት ማለት ነው፣ ያቀጠንኩት ማለት ነው። ምክንያቱም በደንብ እንዲበስል ማለት ነው። ላሳያችሁ። መልካም፣ ይኸው እንደዚህ እየበሰለ ነው ማለት ነው። እንደምታዩት ይኸው እንደዚህ እየበሰለ ነው። እኔ ያው በስሱ ነው ማለት የጋገርኩት ማለት ነው። እንደምታዩት ትንሽ አሳስቼ በደንብ እንዲበስል ማለት ነው። ለቁርሳችን እንደዚህ አዘጋጅተን መመገብ እንችላለን ማለት ነው። ለሀገራችን ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ያድልልን። በእውነት እግዚአብሔር ሰላምን ያምጣልን እላለሁኝ። ሀገራችን ኢትዮጵያ ወዴት እየሄደች እንደሆነ ግራ ያጋባል እና እግዚአብሔር በቃችሁ ይበለን። በእውነት ሰላምን ያምጣልን። ዞሮ መግቢያችንን ሀገራችንን ይኸው እንደምታዩት እንደዚህ እየደረሰ ነው። በዚህ መልኩ እየደረሰ ነው። ያው ይቀረዋል። በደንብ መብሰል።
አለበት ማለት ነው። በኋላ ደግሞ እንዳያመን ቂጣ ፍርፍር ነው የሚባለው፣ የጨጨብሳ ፍርፍር። ቁርስ እንብላ ብያለሁኝ። ዛሬ ቁርስ ከኔ ጋር ናችሁ። ይኸው ቂጣው በዚህ መልክ እየደረሰ ነው ማለት ነው። ጨጨብሳ ዛሬ ቁርሴ ጨጨብሳ ነው እና እንብላ ጨጨብሳ ብያለሁ። ተጋብዛችኋል ቁርስ። መልካም፣ በዚህ መልክ ቂጣው ደርሷል ማለት ነው። አሁን ምንድነው የማደርገው? እቆራርሰዋለሁ ማለት ነው። መልካም፣ እዚህ ጋር እንደዚህ በርበሬ አዘጋጅቻለሁኝ። አሁን ምንድነው የማደርገው? ዘይቱን እጨምራለሁ ማለት ነው። የገበታ ቅቤም መጨመር መጠቀም እንችላለን። መልካም፣ እንደዚህ ደርሷል ማለት ነው። ጨጨብሳው እንደምታዩት በዚህ መልኩ አዘጋጅቼዋለሁ ማለት ነው። ቂጣውን ያው ቆራረስኩኝ፣ ከዛ በርበሬው ላይ አንድ ላይ አዋሃድኩት ማለት ነው። መጨረሻ ላይ እንደዚህ ሆኖ ደረሰ ማለት ነው። እና ማለት ነው ጨጨብሳ አሰራር ያልሽ ልጅ ማለት ነው። ደህና ነሽ? እንደምን ነሽ? የኢትዮጵያ ጨጨብሳ እንደዚህ ነው። በነገራችን ላይ የኔ ውድ እንደዚህ ነው የምንጨምረው። በርበሬ፣ ጨው እንዲሁም እንደዛ ነገር ነው የምንጨምረው። ዘይት፣ ዱቄት ማለት ነው የምንጨምረው። እንደዛ አድርገን ነው ሀገራችን እናታችን ጨጨብሳ ስትሰራ። እስቲ ልቅመሰው። ለማንኛውም እስቲ Wow፣ በጣም አሪፍ፣ የእውነት በጣም አሪፍ ነው። ቂጣውን በጣም በስሱ በስሱ እንትን ስላልኩት ስለጋገርኩት ማለት ነው። የሆነ ሲበላ ደስ ይላል። የመድረቅ ጸባይ ያለውና ድርቅ አድርጌ ነው እንትን ያልኩት ማለት ነው። ስስ ስለሆነ እንደዚህ አዘጋጅታችሁ በቤታችሁ ተመገቡ እላችኋለሁኝ። በጣም አሪፍ ነው፣ ቀላል ነው። እግዚአብሔር አምላክ ለሀገራችን ሰላምን ያምጣልን። መልካም ጊዜ መልካም ነገርን የምንሰማበት ያደርግልን። በእውነት መጥፎውን ወደ መልካም ይቀይርልን አምላክ። ከባድ ነው ብቻ ኢትዮጵያ የምትባል ሀገር ወዴት እየሄድሽ ነው? ተይ ተመለሽ እናቴ፣ እናታችን ኢትዮጵያ። ሁላችንም እውነት በጸሎት ሀገራችንን ልናስባት ይገባል። እግዚአብሔር አምላክ ተመጣብን መዓት እሱ በቸርነቱ ይታደገን እላለሁኝ። መልካሙን ሁሉ እመኝላችኋለሁ ውድ ተመልካቾቼ፣ ሰላምን ጤናን